ከሚገጥማቸው ነገሮች ሁሉ ምን ይላቸዋል? ያድናቸው። የትኛውም challenge እንዳያሸንፍ የምትፈልግ ከሆነ በጸሎት ግባ አላለህም መጽሐፍ ቅዱስ። እግዚአብሔርን ብትፈራ ይሄ ሁሉ ይመጣልሃል። እንደዛ ቢሆን ኖሮ የኛ ህይወት ምን ጀት ሆኖ ዓለምን በደረሰ። ከመፍራት የሚመጣ ነው። Even ባትጸልይ፣ አሁን ደግሞ ባትጸልይ ስል መንገድ የከፈትኩልህ እንዳይመስልህ። ጸሎት ራሱን የቻለ ሌላ ነው። ልንገራችሁ፣ ዝም ብለህ ብትፈራ ከመልካም ነገር እንደማትጎድል ታውቃለህ። ብትፈራ ማለት መፍራት ማለት ክፉ በሰው ላይ ባታስብ፣ ባትሸነግል፣ በደምብ ስማኝ፣ ባትሸነግል፣ ክፉ ባትሳስብ፣ ክፉ ከሚያደርጉ ጋር አብረህ ክፉ ለማድረግ ባትቆም፣ እኔ እነግርሃለሁ፣ ዝም ብሎ እግዚአብሔር ከመልካም ነገር አያጎድልህም። ኦ በኢየሱስ። Okay፣ ስለ ጸለይክ ነው ዝናብ የሚዘንበው? ወቅት ስለሆነ ነው አይደል? ትለውጠዋለህ? አትለውጠውም። አይዝነብ አይዝነብ ብትል መጽሐፍ ቅዱስ ምን ይላል? ወቅትና ዘመን አለ። የክረምት ወቅት አለ፣ የበጋ ወቅት አለ፣ የጸደይ ወቅት አለ። ስለዚህ እግዚአብሔር already decide አድርጎታል። ይህ በህይወት ዘመን ሁሉ ምን ይላል? ለሰው ስርዓቱ ነው ብሎ ሰጥቷል። ለኖህ ሰጥቷል። ዘፍጥረት ምዕራፍ 8 ላይ ስትመለከተው ሰጥቷል። Okay፣ ከሰጠክ ወዴትም ልትሄድ ምን አትልም፣ አትችልም። ዛሬ ለዚህ ለምናደርገው ኮንፈረንስ በዚህ አካባቢ ዝናብ አይዝነም ብለህ ላታዘንብ ትችላለህ። ማታ ግን ሲወቃው ያድራል። እግዚአብሔር ስርዓቱን ይጠብቃል። እየሰማችሁ ነው? ስርዓቱን ይጠብቃል። ነገር ግን እየነገርኩ ያለው ነገር አሁን እግዚአብሔር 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 ነው የምትለው ቃል ኪዳን ሲኖር ነው። ባለፈው ነግሬያችኋለሁ፣ ትናንትና ማለት ነው። ቃል ኪዳኑን ምን ይላቸዋል? ያሳውቃቸዋል። በወደደው መንገድ ምን ይላቸዋል? ያስተምራቸዋል። 37 ላይ አይደለ? 37 መዝሙር 30 ያስተምራቸዋል። ቃል ኪዳን 5 ላይ sorry ምን ይላል? ያስታውቃቸዋል፣ ያስተምራቸዋል፣ ይመራቸዋል። ምኑን? ቃል ኪዳኑን ደግሞ ያሳያቸዋል። ስለዚህ እግዚአብሔር ሊያሳይ የወደደው ነገር ቢኖር በመፍራት ውስጥ ያለ ነው። ሳትታገል የምትችለው ስትፈራው ብቻ ነው። ተንኮል አስበህ ወንድምን ልሸነግለው ትችላለህ። ተንኮል አስበህ በቃ የሚደንቀው ነገር እልፍ ሳትል ሰባት ተንኮለኞች ይጠብቁሃል። ካንተ በኮሌጃቸው የበለጡ፣ በቃ ኮሌጅ life ኣቸው የሆነ ምን ይላሉ ህንዶች ሲተርኩ፣ በጣም ህንዶችን ወዳቸዋለሁ። ማጂ ነጋስ ቦዴ ነው ያልኩት እንዳላወጣው ነው። አሁን ተመልከተው፣ ህንዶች ሲተርኩ እንደዚህ ይላሉ። የሰደበክ ሰው ካለ ልትሰድበው አትሞክር፣ ምክንያቱም ሰውየው በስድብ ኮሌጅ በጥሶ ሊሆን ይችላል። ገብቶሃል? አንዳንድ ሰው ሲያድግ የስድብ መንደር ያደገ ነው። እንደዛች ሴትዮ ያለችው ምንድነው? ዛሬ ቀን ነገር ጠፋ፣ እስቲ ነጠላ አምጪልኝ እና ወጣ ብዬ ልምጣ፣ ሴትዮዋ ነገር ፍለጋ ነው ሲሉ፣ ከዛ እሺ ብላ ልጅቷ ሰራተኛቸው ወይም እህታቸው ምን ልታመጣ ነጠላ ልታመጣ ስትል እዚህ ውሃውን አስቀምጠሽ አንቺ ከረፈፍ ምናምን ብለው ሲደፉ የሆነ ሰው እያለፈ ከዛ በኋላ አያዩም ሲሉ ተዩ ነጠላውን እዚሁ አግኝቼዋለሁ። እኚህ ሴትዮ ኑሯቸው ሁሉ ምንድነው? ስድብ ነው። ከሳቸው ሰው ሴትዮ ጋር ብትጣላ ያስታጥቁሃል፣ እስከ ወዲያኛው ድረስ ትርታ ሁሉ ይሰጡሃል። እንደነኛ አይነት ሰዎች አሉ። ስለዚህ አትሳደብ ነው። ገብቶሃል? አትሳደብ። ለማን ብለህ ትሳደብ? ወንድሜ እዛው በጠበላቸው ሲሰድቡ ምርቃት ነው ብለህ ብቻ ከሰው ጋር ሁሉ በሰላም ኑር የተባልከው ማን አንተ እንጂ እሳቸው በሰላም ይኑሩ ምናል ወይ ካንተ ጋር ተስማምተው ይኑሩ ተብሎ አልተጻፈላቸውም። አንተ ነህ ያንተን ለመጠበቅ ነው አሁን ያለክ። አንተን protect ማድረግ ያለብህ፣ አንተ ነህ በ protection መውጣት ያለብህ brother፣ አንተ ነህ በ protection መውጣት ያለብህ። ሰውማ የለበትም፣ ኃላፊነትም የለበትም። እንኪያስ እነሱ ከሆነ በደንብ እዚህ ጋር አስተውለህ ስታነበው የሚናገረው ቃልን እንመልከትና የመጨረሻውን ቃል በዚህ 34 ላይ ባለው ላሳያችሁ አንድ ቃል በጣም ደስ የሚል። ከመከራ ወይም ከ challenge ወይም ደግሞ ከህይወት ተግዳሮት ማምለጥ ትፈልጋለህ? It's so simple። እግዚአብሔርን ፍራ፣ ከክፉ ሽሽ፣ መልካምንም አድርግ፣ መልካምን አድርግ፣ አንደበትን ከሽንገላ ከልክለው። ለማን ብለህ ትሸነግላለህ? By the way ብትሸነግለው የሚሸነግል ሰው ባጠገብህ እንዳለ እወቀው። ለምንስ መሸንገል አስፈለገ? አይለውጥ life ህን። ሌላውን ሰው ለማሸነፍ አይደለ somebody ሌላውን ሰው ለማሸነፍ አይደለም የሚሸነግለው። ሌላውን ሰው አእምሮ ለመያዝ አይደለም የሚሸነግለው። እኔ ልምከር በሕያው በእግዚአብሔር ፊት ለምን መሸንገል አስፈለገ? የሚሸነግሉ ሰዎችን ሌላ ለማፍራት አንተ እየዘራህ እኮ ነው ሽንገላ። Why ይህን ሁሉ መሄድ አስፈለገ? ሰውየው እኮ እውነተኛ ብትሆን እኮ ይመጣላል። ዛሬ ጠዋት ስነግራቸው ነበረ። የትናንትና የነገርኳችሁ ልጅ ትርፍ ልጅ ጭኗል ብሎ የእንግሊዝ ሀገር ያለ በጣም ቤተሰብ ነን ለኔ። የእሱ ሚስት በጣም church ውስጥ እንትን ናት፣ active ናት። እዚህ ስትመጣ ታያታለህ። እና ኦሊቬ የሚባለው ይሄንን ይሰማዋል። ያው እውነተኛ ነው። ኦሊቬ ቢሞት አይወርድም። መሄደው 9 o'clock ነው። ወዴት? ወደዚህ ቦታ 9 o'clock ነው ያለክ ማለት ጠዋት 3 ሰዓት ነው። አምስት ጉዳይ ብትመጣ አይንቀሳቀስም። ምን ነው ብትለው 3 ሰዓት አይደለ ያልኩ። የሚኖረው ለቃሉ ነው። እየሰማችሁ ነው። የፈለገ ሊያበሳጭ፣ ሊያንተከትክ፣ ምን ሊያሳብድ ይችላል። እሱን ግን አይመለከተውም። እና ደግሞ አያዝንብህም። ብትፈለገ ብታወራ ምንም አይመስለውም። ብትለውም አትለውጠውም፣ ባትለውም አትለውጠው። I live with guy within 20 years, 20 30 23 years ከሱ ጋር አብረን ባለፈው ዘመን መተን ይኸው ውልጭ በቃ ታብዳታለህ እንጂ የሚለወጥ ነገር የለም። ቀንድ ነው የምታበቅለው ማብቀል ካለብህ። ነገር ግን እሱ ካለው ነገር አይሄድም። እና ሁላችን ማንን ትወዳለህ ቢባል እሱን ነው የምንለው። ሁላ ማለት ልንገርህ፣ አይተጣጠፍም፣ አይዘረጋልም። የሰማይን አይተጣጠፍም፣ አይዘረጋም። የፈለገ ነገር አደረገ ቢባል ትክክል ነው ነው የምንለው። ምክንያቱም ልጁ ከምን ተነስቶ ነው? ከህግ rule and regulation። ምንም ነገር እንዴ ብዬ ላስረዳ። እኔ በህይወት እንደዚህ አይነት ሰው አይተህ አታውቅም። እኔም ራሴ አይቼ አላውቅም። ወደፊትም የማይመስለኝም። ሰው ሁሉ ሌባውም፣ ጤነኛውም፣ ባላምሮም፣ politician ውም ወይም ደግሞ ህግ አክባሪውም ህግ የማያከብረውም በሙሉ የሚወደው ሰው ማንን ነው? እሱን። ግን ንቅንቅ አይደለም። ከተናገረው ነገር ምን አይልም፣ ንቅንቅ ሰው ነው እሱ። ሁላችንም ግን ያላበሳጨው ሰው አለ? ሁላችን። ምክንያቱም ሁላችን ወንጀለኞች ነና። እየሰማኸኝ ነው ማወራው። Why ላቆመው ነገር ወደ ኋላ አይልም። Even though ለልጆቹ እንኳን ወደኋላ ለራሱ ልጆች እንዲህ ቦታ እንሄዳለን በዚህ ሰዓት ካለ በየትኛው ሰዓት ነው? በዛች ሰዓት። ከዛ ዝንፍ ካለ የራስ ችግር ነው። ጥሎክም ይሄዳል፣ ችግር የለበትም። ለምን? የአቋም ሰው ነው። በዚህ ጊዜ ላስተምር የምፈልገው ውጤትክ ካልሸነገልክ ወይም ካላታለልክ መኖር አልችልም ለምትል ሰው ይህ ሰው ይመስክርልህ። በቃ life ን ለእኔ ትልቅ አስተማሪ ነው። አይሸነግልም፣ አይፈልግም። Right ኡን ይነግራል። ያስፈነዳ ነገር በቃ አለቀ። Finally ያ ሰው ግን በሁሉም ሰው ታማኝነት አለ፣ በሁሉም ሰው ተቀባይነት አለ፣ በሁሉም ሰው ሁል ጊዜ ምንድን respectful ሆኖ ነው። That's why የሚፈለገው ነገር መጨረሻ የምትፈልገው ነገር በሰው ዘንድ ታማኝነት እንዲኖራል፣ በሰው ዘንድ ተቀባይነት እንዲኖር፣ በሰው ዘንድ እርግጠኛ ነኝ። አሁን ኦሊቭ መቼም የሰው ነገር ስለማይፈልግ ነው እንጂ እንዲህ እፈልጋለሁ ቢል ሁላችን እጃችን እግራችን ሁሉ እንዘረጋለታለን። ከልቤ እኮ ነው የምልህ። ለምን? We trust him። የእውነት ሰው ነው። የእውነት ሰው ነው። The same thing ልንገርህ፣ መጽሐፍ ቅዱስ ሳትጸልይ እንዲመልስልህ፣ ሳትታገል ወይም ደግሞ የሆነ ነገር ሳትገባ እንዲለቀቅልህ የምትፈልግ ከሆነ ለምን መፍራት አትጀምር? አጭር መንገድ ካሳየ ለምን ሩቅ መንገድ ምን? By the way የጸሎት አይነቶች ልዩ ልዩ ናቸው። ለምሳሌ በህብረት መጸለይ ይላል መጽሐፍ ቅዱስ። በህብረት ትጸልይ፣ ያን መጸለይ በርዝጋና ጸልይ፣ ብቻህን ትጸልይ። ሁለት ሰዎች በአንድ ሀሳብ ቢስማሙ ይላል። አገር አቀፍ የሆነ ጸሎት አለ ደግሞ አገር ሁሉ አዋጅ ታውጆ የምትጸልየው ጸሎት አለ። የቤተ ክርስቲያን የራሱ አንድ ቤተ ክርስቲያን የምታወጣው ጸሎት አለ። ተመልከት፣ የህብረት ጸሎት አለ። መጽሐፍ ቅዱስ የሚያስቀምጠው የተለያዩ የጸሎት አይነቶች ነው። በእምነት ደግሞ አንተ የምታደርገው ጸሎት አለ። አንተና አንተው ናችሁ። እነኚህ ሁሉ የቀረቡልህ ነው። ይሄኛው ደግሞ ሌላኛው የጸሎት መንገድ ነው ልበለ። Easy የሆነ ሳትታገል ሳትደክም ብዙ ጥቅሶች ሳያስፈልጉ ብዙ እውቀቶች እምነት በዚህ ገብቶ በዛ ወጥቶ ሳያስበልክ እምነት የሚሰራው አምስቱ ቁልፍ፣ ሰባቱ ቁልፍ፣ 20ው ቁልፍ ምናምን እየተባለ ሳትደክም ፍራኝ፣ ከመልካም ነገር አትጎልም። ኦ በኢየሱስ ስም እንዲህ መጽሐፍ ቅዱስ ያለውን ሰምተሃል። ስለ ኢየሱስ ሲያወራ በጣም እኮ የሚደንቀኝ ነው። ስለ ኢየሱስ በመፈራቱ የተነሳ ጸሎቱ ተሰማል። ሌላ የሚል አለ? ለካም ሰውየው የሚያወራው ሁሉ የሚሆንለት ለምንድን ነው? ስለሚፈራ። Let us see በጌታ 24 ሰዓት የሚጾሙ የሚጸልዩ የምታውቋቸው ሰዎች የሉ? ህይወታቸው ባለበት ሂድ ተብሎ ተለቆ የዛሬ 10 ዓመትም እነኛው ናቸው። 5 ዓመትም እያያቸው ምናምን the same የሆነ ጥያቄያቸው እንኳን አልተለወጠም። የሆነ ነገር እንኳን ተቀይሮ መልስ የለውም። አንድ አይነት ፓምፓራራም ፓራራም ፓራራም ማርሽ ብቻ። The only የተቀየረው ነገር ቢኖር ልሳናቸው አድጓል። ድሮም ሲጀምሩ ዲዲዲዲ ነበር። አሁን ግን ሌሞዳ ሎስፓንዳ ለክሎበዳ ድምጻቸውን ይቀይሩና ኤረመጋት እንደለጋት። ከዛ ውጪ የተለወጠ ነገር አንዳች ነገር አለ። አለባበሳቸው እንኳን ሁለቱም እግራቸው still ግራ ነው። ይገባል። ሁለቱም እግር ስለ ይህን እግር አይደለም ማውራ፣ የመንፈሳዊ እግራቸው ሁሉ ግራ ነው። Why ይህ ነው በመፍራት ውስጥ ያለ የህይወት መስመር እንዳለ። እግዚአብሔር ፍራኝ ሲል እንዲሁ ዝም ብሎ ፍራኝ ሊያደርግልህ ያሰባቸው ነገሮች አሉ። እነኛ ሊያደርግልህ ያሰባቸውን ነገሮች በህይወት ላይ እንዲሆንልህ ነው። That's የእግዚአብሔር ህልም።